ይትበሃሉንና ቃሉን አነበብነው፣ ሐተታውንና ምስጢሩን ተማርነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የዚህ መርሃ ግብር ተከታታዮች በያላችሁበት እንዴት ሰነበታችሁ? እግዚአብሔር አምላካችን ሁላችንንም በያለንበት በየነበርንበት ጠብቆ ለዚህ ዕለት ለዚህ ሰዓት ስላደረሰን ስሙ ዛሬም ዘወትርም ለዘላለሙ የተመሰገነ ይሁን፣ አሜን። ዛሬ ኦሪት ዘፍጥረት ምዕራፍ 9 የመጨረሻውን ክፍል፣ ክፍል 4ን ለማየት እንሞክራለን። ባለፈው ክፍል 3 ላይ ያቆምነው የመጨረሻውን ጉዳይ፣ በኦሪት ዘፍጥረት ምዕራፍ 9 የመጨረሻውን ነጥብ፣ እሱም አምስተኛውን ነጥብ፣ ይህም ማለት ኖህ በልጆቹ ላይ የተናገረውን የትንቢት ነገር ጀምረን ነበር ያቆምነው። ኖህ በመንፈሰ ትንቢት ሆኖ ከስካሩ ጋር ተያይዞ በተፈጠሩት ክስተቶች እነሱን እንደ መንስኤ አድርጎ በካም ላይ፣ በከነአን ላይ፣ በሴም ላይ፣ በያፌት ላይ ምን እንደሚሆን ለእያንዳንዳቸው በበረከት መልኩ በረከቱ ለሚገባቸው፣ በእርግመት መልኩ ደግሞ እርግመቱ ለሚገባቸው የተናገረውን ትንቢታዊ ነገር በትንሹ ጀምረን ነበር ያቆምነው። ከቁጥር 24 እስከ ቁጥር 28 ያለው ክፍል የሚሸፍነው ይህ ነው። አንስተን የነበረው የኖህን ራቁትነት መጀመሪያ ያየው ማን ነው? ከነአን ነው ካም ነው የሚለውንም አንስተን ነበረ። ምክንያቱም መጽሐፉ የሚለው ትንሹ ልጁ ያደረገበትን አወቀ ይላል እንጂ ካም ይሁን ከነአን ይሁን በግልጽ መጽሐፉ አይነግረንም። ከዚህ የተነሳ በዚህ በግልጽ ባልተነገረው የመጽሐፍ ቅዱስ ክፍል ላይ ሊቃውንት የየራሳቸውን ሀሳብ personal speculation ሰጥተዋል። እንደዚሁም ደግሞ አባታቸው ኖህ ካምን በመርገም ፈንታ ለምንድን ነው ከነአንን የረገመው የሚለውንም ነገር አንስተን ለማየት ሞክረናል። ከዛው እንቀጥልና ዛሬ የመጨረሻውን ክፍል እናያለን።
ይትበሃሉንና ቃሉን አነበብነው።
እንግዲህ ከነአንንም በተመለከተ፣ ካምንም በተመለከተ፣ ሴምንና ያፌትንም በተመለከተ በመንፈሰ ትንቢት ሆኖ ተናግሯል። ከነአንን የተመለከተውን መጀመሪያ እናንሳ፣ የሚቀድመውም እሱ ስለሆነ እንዲህ ብሏል አባታችን ኖህ ከነአንን በተመለከተ። እንግዲህ ከነአን የልጁ ልጅ የካም ልጅ ነው። ከነአን የባሪያ ባሪያ ይሁን ይላል። ከነአን የባሪያ ባሪያ ይሁን። ይሄ የተነገረው ለምንድን ነው? እንግዲህ መንስኤው ቅድም መንስኤው ባለፈው እንዳየነው ከነአንና ካም አባታቸው በመራቆቱ፣ በማፌዛቸው፣ በመቀለዳቸው፣ ከዛም አልፎ ለሴምና ለያፌት ወጥተው መንገራቸው ይሄ ነው። እንግዲህ ከዚህ የተነሳ ኖህ በነቃ ጊዜ ያደረጉበትን ስላወቀ ከነአንን ረገመው። ለምንድን ነው ካምን በመርገም ፈንታ ከነአንን የረገመው የሚለውም ባለፈው አንስተናል። ወደዛ አሁን አንመለስበትም። ስለዚህ አሁን ከነአን የባሪያ ባሪያ ይሁን አለው። እንግዲህ ይህን ያለበት ምክንያት ከነአን የባሪያ ባሪያ ይሁን፣ ለወንድሞቹ የባሪያ ባሪያ ይሁን የተባለበት ምክንያት የከነአን የወደፊት ልጆቹ፣ የልጅ ልጆቹ ከነአናውያን ማለት ነው፣ ከእግዚአብሔር ርቀው በጣዖት አምልኮ እጅግ ተበላሽተው ልጆቻቸውን ለጣዖት እስከ መሰዋት የሚደርሱ ስለመሆናቸው ገና ከዘመናት በፊት አስቀድሞ የተነገረ ትንቢት ነው። ከብዙ ዘመናት በፊት ከነአናውያን እንደሚታወቀው በመካከለኛው ምስራቅ የኖሩ ሕዝብ ናቸው። እስራኤላውያን ከግብፅ ሲወጡ ያጠፏቸው ብዙዎቹን እነሱን ነው። በዛሬዋ እስራኤል ምድረ ፍልስጤም አካባቢ፣ በዛሬዋ ሊባኖስ፣ እንዲሁም የተወሰነ በሶሪያ እና በኢራቅ በዚህ ዙሪያ ውስጥ የነበሩ ሕዝብ ናቸው ከነአናውያን። እና በዛ አካባቢ ኖሩ የነበሩ ከነአናውያን የኃጢአታቸው ብዛት መጠንና ልክ አልነበረውም። ለአምልኮ ጣዖት ከነበራቸው እጅግ በጣም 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 ፍቅር የተነሳ፣ በአምልኮ ጣዖት ከመጠን በላይ ሰጥመው ከመግባታቸው የተነሳ ልጆቻቸውን ሳይቀር ለጣዖት አምልኮ አሳልፈው ይሰጡ ነበር። ልጆቻቸውን ያርዱ ነበር። ልጆቻቸውን ይሰዉ ነበር። የኃጢአታቸው አይነት የርኩሰታቸው መጠን በጣም የበዛ ነበረ። ስለዚህ ከነአን የባሪያ ባሪያ ይሁን የተባለው በትንቢት መንገድ የተነገረ ነው እንጂ አሁን ኖህ እንዲህ ስላደረጉበት ብቻ በበቀል ተነስቶ የከነአን ዘሩ በሙሉ በዚህ በአንድ በከነአንና በካም ድርጊት የተነሳ ሁልጊዜ የተረገሙ እንዲሆኑ መናገሩ አይደለም። በትንቢት መንፈስ ሆኖ የተናገረው ነው። ልክ አባታችን ያዕቆብ ወደፊት 22ኛው ትውልድ ማለት ነው። ኖህ 10ኛው ነው። 22ኛው ትውልድ ያዕቆብ በኦሪት ዘፍጥረት ምዕራፍ 49 ላይ ልጆቹን ሁሉ አቅርቦ በትንቢት መንፈስ ወደፊት እያንዳንዳቸው ዘሮቻቸው ምን እንደሚሆኑ በመንፈሰ ትንቢት ቀርቦ እየታየው እንደተናገረው፣ ያን የተናገረው ግን በበረከት መንገድ ነው። በመባረክ መንገድ የሚሆኑትን ነገራቸው። ኖህም አሁን በመባረክና በመርገም መንገድ አይነት ሁኔታ የሚሆኑትን ነው የነገራቸው። እና ከነአን የባሪያ ባሪያ ይሁን ማለቱ ከነአናውያን ወደፊት በጣም የረከሱና የጎሰቆሉ ሕዝብ የሚሆኑ መሆናቸውን የተነገረ ነው። ስለዚህ ይሄ አሁን ኖህ የተናገረው ከነአን የባሪያ ባሪያ ለወንድሞቹ ይሁን የሚለው አይደለም። ከነአናውያንን ክፉዎች ያደረጋቸው። ከነአናውያን ልክ በአባታቸው በከነአን የጀመረው በአባቱ ማፌዝ፣ መቀለድ፣ ይሄ መሳቅ፣ መሳለቅ፣ ነውረኝነት ከትውልድ ትውልድ እየጨመረ እየባሰ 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 ሄዶ የመጨረሻ የዘቀጠ የአምልኮ ጣዖትና የግብረ ኃጢአት ደረጃ የሚደርሱ መሆናቸውን ቀድሞ ኖህ በመንፈሰ ትንቢት ተገልጦለት መናገሩ፣ ትንቢት መናገሩ ነው እንጂ የወደፊቱ የከነአን ትውልድ ከነአን ባደረገው ድርጊት ምክንያት የተረገመ እንዲሆን መወሰኑ፣ የነዛን ትውልድ ሕይወት በመርገም ውስጥ እንዲሆን ማድረጉ አይደለም። ስለዚህ ከመርገምነቱ ወደፊት የሚሆኑትን የሚናገር ትንቢት ነው እና ትንቢትነቱ የበለጠ ነው። እስራኤላውያን ይህም መቼ ነው የተፈጸመው? ከነአን የወንድሞቹ የባሪያ ባሪያ ይሁን፣ በተለይ ለሴም ተብሎ የተነገረው ሴማውያን የሆኑ እስራኤላውያን ከግብፅ ሲወጡ ከነአናውያንን በጦርነት አጥፍተው 33 የአሕዛብ ነገስታትን፣ 31ዱ በተለይ ከነአናውያን ናቸው። እነዛን አጥፍተው ርስታቸውን ወርሰዋል። ብዙዎቹም በሰይፍ ስለት እስራኤላውያን ጨርሰዋቸዋል። ያልሞቱ የተረፉ አሉ። እነዛ ደግሞ ባሪያዎችና ተገዢዎች ሆነው ነው የኖሩት። ስለዚህ ከነአን ለወንድሞች የባሪያ ባሪያ ይሁን የሚለው የተፈጸመ ነው። የተፈጸመው እስራኤላውያን ከግብፅ ሲወጡ ከነአናውያንን አጥፍተው ምድረ ርስትን ከነአን አካባቢ ሲወርሱ ያን ጊዜ ተፈጽሟል። እስራኤላውያን የወረሱት ርስት ከነአን የከነአናውያን ነበር። ከነአን ማለት የከነአን ልጆች ማለት ነው። ከነአናውያን የተባሉት እነዚህ የካም ልጅ የከነአን ዘሮች ናቸው። ስለዚህ በመጽሐፈ ኢያሱ ምዕራፍ 9 ቁጥር 23 ላይ እንደተነገረው፣ በመጽሐፈ መሳፍንት ምዕራፍ 1 ቁጥር 28 ላይ፣ ቁጥር 30 ላይ፣ 33፣ 35 ላይ የተገለጸው ይሄን ነው። ስለዚህ ከነአን ለወንድሞቹ የባሪያዎች ባሪያ ይሁን የሚለው እስራኤላውያን ከግብፅ ወጥተው ከነዓናውያንን አጥፍተው ርስታቸውን በወረሱ ጊዜ የተፈጸመ ነው እንጂ ለዘላለም ሁልጊዜ ሲቀጥል ሲደረግ የሚኖር ነገር አይደለም። ስለዚህ ያንን እስራኤላውያን ከግብፅ ወጥተው ከነዓንን ሲወርሱ የሚፈጸመውን ነገር ኖህ አስቀድሞ በትንቢት መንገድ ተገልጾለት አሁን በበረከትና በመርገም መንገድ ይገልጸዋል፣ ይናገረዋል። እንግዲህ የታላላቅ ሰዎች እርግመት ከባድ ነገር መሆኑንም እናያለን። የአባት እርግመት፣ የታላላቅ ሰዎች እርግመት ከባድ ነው። እንደውም አባቶቻችን እርግመት ንስሐ የለውም ይባላል። እርግመት በጣም ከባድ ነገር ነው። በተለይ ደግሞ የታላላቅ ሰዎች እርግመት፣ ያውም ደግሞ ኖህን የመሰለ ታላቅ አባት እርግመት እና እርግመት እንደ ቀላል ነገር ሊወሰድ የሚገባው ነገር አይደለም። ልጆች የወላጆቻቸውን ኃጢአት ወርሰው በዚያው ከቀጠሉበትና የእርግመቱን ሰንሰለት ለመበጠስ የሚሆን ተግባር ካልፈጸሙ የወላጆቻቸውን እርግመት ሊወርሱ ይችላሉ። እርግመት በባህሪው አይወረስም። አንድ ወላጅ ስለተረገመ ልጁም ቀጥታ የወላጁን እርግመት አይወርስም። ሊወረስ የሚችለው መቼ ነው? ልጁም የልጅ ልጆቹም ከዛ ቀጣዩ ትውልድ የዛ የተረገመውን ወላጅ ድርጊት የወረሱ ከሆነ፣ እርሱን ያስረገመውን ተግባር እርሱን ያስረገመውን ነገር የሚያደርጉ ከሆነ ያው ግብራቸው እርግመትን የሚጠራ ስለሆነ እርግመቱ ይደርስባቸዋል። ከዛ በተቃራኒ ግን አባታቸው የተረገመባቸው ልጆች ቢኖሩ እነዛ ልጆች ከአባታቸው መንገድ የተመለሱ ከሆኑ፣ አባታቸው እንዲረገም ካደረገው ነገር በተቃራኒ በመልካም መንገድ የሚሄዱ ከሆኑ እርግመቱ አይደርስባቸውም። ስለዚህ እርግመት እንደ ባህሪ የሚተላለፍና ከዘር ወደ ዘር የሚቀዳ የሚወረስ አይደለም። ግብራቸውን ካልወረሱ እርግመቱንም አብረው አይወርሱም።
ይትበሃሉንና ቃሉን አነበብነው።
እንግዲህ ከነዓናውያን ኃያላን ሕዝቦች ነበሩ። ነገር ግን የተረገሙ ነበሩ። ተረግመዋል፣ ግን ኃያላን ሕዝቦች ነበሩ። እስራኤላውያን ከግብፅ ወጥተው እስከሚያጠፏቸው ድረስ ከነዓናውያን በሰረገላ ብዛት የታወቁ ነበሩ፣ በጦር ኃይል የታወቁ ነበሩ፣ በብዙ ስልጣኔም የገፉና የመጠቁ ነበሩ፣ በዘመኑ ከነበረው አንጻር ማለት ነው። ግን እንደዛ ሆኖም የተረገሙ ኃጢአተኞች፣ ልጆቻቸውን የሚሰዉ፣ በአምልኮ ጣዖት የሰከሩ፣ በኃጢአት እስከ መጨረሻው ጥግ ድረስ የደረሱ ክፉዎች ነበሩ። እንግዲህ ከኖህ አንስቶ እስራኤላውያን ከግብፅ ወጥተው ወደ ከነዓን ምድር መጥተው እስከሚያጠፏቸው ድረስ 700 ዘመን ያክል በእርግመታቸው ኖረዋል። ስለዚህ ከነዓናውያን ተረግመው ወደ 700 ዘመን ያክል ግን ሳይጠፉ፣ እርግመቱም ሳይደርስባቸው፣ ጥፋትም ሳያገኛቸው ኖረዋል። እንግዲህ ይሄ የሚያሳየን ምንድነው? በዚህ ምድር ላይ የተረገሙ ሰዎች ለጊዜውም ቢሆን ለብዙ ዘመናትም ሊሆን ይችላል ገነውና ሰልጥነው ሊኖሩ ይችላሉ። ሆኖም ከእግዚአብሔር በረከት የተለየ ሕዝብ ፍጻሜው ጥፋት ነው። እርግመቱ ቶሎ ባይደርስም በጊዜው ጊዜ ግን መምጣቱ የማይቀር ነው። ከነዓናውያን በባርነት እርግመት ውስጥ ሆነው እያሉ ለ700 ዓመታት ያህል ሰልጥነውና ገነው ይኖሩ ነበረ። ስለዚህ አንድ ሕዝብ ለጊዜው በስልጣኔም በኢኮኖሚም በኃይልም በምንም ገኗል ሰልጥኗል ማለት የተባረከ ሕዝብ ነው፣ ድርጊቱን እግዚአብሔር ወዶለታል ማለት ላይሆን ይችላል። አንድ ግለሰብም ሆነ አንድ ሕዝብ፣ አንድ ሀገር ልክ እንደ ከነዓናውያን በእርግመት ውስጥ ሆኖ ለብዙ ዓመታት ሰልጥኖ ገኖ ሊኖር ይችላል። ከነዓናውያን ከኖህ አንስቶ እስከ ሙሴና እስከ ኢያሱ ዘመን ድረስ ያለው ልዩነት 700 ምናምን ዓመት ነው። ከ700 እስከ 800 ዓመት ይሆናል። ለዚህ ዓመት ያክል ከ700 እስከ 800 ዓመት ለሚሆን ዘመን ገነው ሰፍነው ሰልጥነው ይኖሩ ነበረ። ሆኖም የዘመኑ መዘግየትና የእነርሱ በኃይል መግነን በጊዜው ጊዜ እርግመቱን ከመምጣት አላስቀረውም። ስለዚህ ነው ቅዱስ መጽሐፍ ኢትቅናእ ላዕለ እኩያን የሚለን። መዝሙር 36 ላይ ልበ አምላክ ዳዊት በክፉዎች አትቅና ይላል። ምክንያቱም ለተወሰነ ጊዜ የሚያክል ክፉዎች ገነው ሰፍነው ሰልጥነው ሊኖሩ ይችላሉ። ኃጢአተኛ ሰው እንደ ሊባኖስ ዝግባ ከፍ ብሎ ለምልሞ አብቦ ገኖ አየሁት ስመለስ ግን አጣሁት እያለም የሚናገረው ከዚህ የተነሳ ነው። ስለዚህ ከነዓናውያን በአባታቸው እርግመት፣ በአባታቸው ክፋት፣ አባታቸውን ባስረገመው የነውር ተግባር እየቀጠሉ እየባሱ እየከፉ በመሄዳቸው 700 ዓመት እግዚአብሔር ለንስሐ ቢሰጣቸውም የማይመለሱ ስለሆነ በመጨረሻ በእስራኤላውያን አማካይነት ቀጥቷቸዋል። እግዚአብሔር አንዱን ሕዝብ ሌላውን መቅጫ ያደርገዋል። ከነዓናውያን ኃጢአታቸው ሲሞላ፣ ፍዳውን ሲሞላ፣ ጽዋውን ሲሞላ ኃጢአታቸው በእስራኤላውያን ቀጣቸው። ኋላ ደግሞ እስራኤላውያን ሲያጠፉ እስራኤላውያንን ደግሞ በባቢሎን ቀጥቷቸዋል፣ በአሦራውያን ቀጥቷቸዋል፣ በግሪካውያን ቀጥቷቸዋል፣ በሮማውያን ቀጥቷቸዋል። እና እግዚአብሔር ለእሱ የተለየ ሕዝብ የለውም። ከእሱ ጋር የሚኖር ሁሉ ሕዝቡ ነው። ከዛ የሚወጣ ከሆነ ግን አንዱን በአንዱ ይቀጣቸዋል። ስለዚህ አሁን ከነዓናውያንን ወደፊት ከ700 ዓመት በኋላ በእስራኤላውያን ላይ ይቀጣቸዋል። ከነዓን የባሪያ ባሪያ ይሁን የተባለው እንግዲህ ከዚህ የተነሳ ነው። እስራኤላውያን ወደፊት የሚገዟቸውና የሚያጠፏቸው ስለሆነ። ቅድም እንዳነሳ ነው ግን አሁንም ማስታወስ የሚገባ ከነዓናውያን ክፉዎችና የረከሱ የሆኑት ከመረገማቸው የተነሳ አይደለም፣ ከግብራቸው የተነሳ ነው የተረገሙ የሆኑት። ስለዚህ ትንቢት ምክንያት ሳይሆን ውጤት ነው። አንድ ነገር በትንቢት የሚነገረው ስለሚሆን እንደሚሆን እግዚአብሔር ስለሚያውቅ ነው እንጂ የሚሆነው በትንቢት ስለተነገረ አይደለም። ስለዚህ ትንቢት አንድ ነገር የሚያደርግ ዋና ምክንያት ወይም cause አይደለም፣ effect ወይም consequence ነው። እንግዲህ በሶስቱም ይሄ ይታወቅ ዘንድ የከነዓን መረገም የዘሮቹን መጻኢ ሁኔታ ሙሉ በሙሉ የወሰነ አለመሆኑ ይታወቅ ዘንድ ከሶስቱም ልጆቹ ደጋጎችም ክፉዎችም ወጥተዋል። ከካምም ደጋግ ትውልድ ወጥተዋል፣ ከሴምም ደጋግ ወጥተዋል፣ ከያፌትም ደጋግ ወጥተዋል፣ ክፉዎችም ወጥተዋል። ስለዚህ አሁን መረገሙ ዘሩን በሙሉ የበከለ ቢሆን ኖሮ ከካም ዘር ከከነዓን ዘር ደጋግ ሰዎች አይወጡም አይገኙም ነበረ። ነገር ግን ከካም ደጋግ ሰዎች ወጥተዋል። አብርሃም ከ11 አስራት በኩራት ያወጣለት እንዲሁም ለአብርሃም ልዩ የሆነ መስዋዕትን ያሳየው ታላቁ አባት መልከጼዴቅ የካም ዘር ነው፣ ሴማዊ አይደለም። ስለዚህ ለሴማዊው የሴም ዘር ለሆነው ለአብርሃም አብርሃምን የባረከው አብርሃምን ከ11 አስራት በኩራት ያወጣለት የሰጠው መልከጼዴቅ ካማዊ ነው። ስለዚህ ካማውያን በሙሉ አልተረገሙም ማለት ነው። ልዩ የሆነው እንደውም ለክርስቶስ ክህነት ምሳሌ የሆነው የተነገረለት ታላቁ መልከጼዴቅ የሴምም ዘር አይደለም፣ የያፌትም ዘርም አይደለም፣ የያፌትም ዘር አይደለም፣ የካም ዘር ነው። እንደዚሁም በንስሐቸው ደስ ያሰኙት የነነዌ ሰዎችም የከነዓን ዘር ናቸው። በንስሐ በመግባታቸው በ3 ቀን ያውም ትጠፋላችሁ በሚል ዮናስ ስብከት ጌታችን በአዲስ ኪዳን የጠቀሳቸው በዚህ ትውልድ ላይ ይፋረዱበታል ብሎ አመስግኖ የጠቀሳቸው የነነዌ ዘሮች የሴም ዘር አይደሉም፣ የያፌት ዘር አይደሉም፣ የካም ዘር ናቸው።
ስለዚህ ከሁሉም ደጋጎች ወጥተዋል። እንዲሁም በአዲስ ኪዳን ጌታችን እንደወደድሽ ይሁንልሽ ብሎ ከእምነቷ የተነሳ ያደነቃት ያመሰገናት ከነናዊት ሴት ከነዓናዊት ናት። ስለዚህ ከከነዓናውያን ከካማውያንም ደጋጎች ተገኝተዋል፣ ከሌሎችም ተገኝተዋል። ክፉ ደጉ ከሁሉም አለ። ስለዚህ መርገሙ ሁሉንም ሰው የሚሆነውን ቀድሞ የወሰነ አይደለም ማለት ነው። በተግባራቸው ከዛ መርገም የወጡ አሉ። ተግባራቸው ግን ያን የአባታቸውን መርገም እንዲቀጥልባቸው እንዲደርስባቸው ያደረጉት ደግሞ ያ እንዲደርስባቸው አድርገዋል። ስለዚህ የማንንም ሰው የመጻኢ ሁኔታ የሚወስነው የአባት የእናቱና ያለፈው ትውልዱ መረገም ወይም አለመረገም፣ መመረቅ ወይም አለመመረቅ ሳይሆን እርሱ ራሱ በራሱ የሚወስነው ውሳኔ የሚያደርገው ድርጊት ብቻ ነው። በዋናነት እሱ ነው ማለት ነው።
ይትበሃሉንና ቃሉን አነበብነው።
ከዚህም በተጨማሪ ይህ መርገም በዚህ ዓለም በሚኖረው አኗኗራቸውና ሕይወታቸው ላይ እንጂ በዘላለማዊ ሕይወታቸው ላይ የተላለፈ ውሳኔ አይደለም። መርገሙ ምንም አይነት ሁኔታ እንኳን ቢኖረው ምንም ተጽዕኖ የለውም። እንደ ጨርሶ ምንም አይነት ባይባልም እንኳን በዚህ ዓለም የተገደበ ነው እንጂ ወደ ዘላለማዊ ሕይወታቸው የሚደርስ ከሞት በኋላ ያለውን ሕይወታቸውን የሚወስን አይደለም። ያ በዛ ሁኔታ ላይ የተመሰረተ የተወሰነ አይደለም። ምክንያቱም ካመኑና ከተመለሱ ሊድኑ ይችላሉ። ጉዳዩ ምድራዊና ቀኖናዊ ነው። ቀኖናዊ ለሆነ ጊዜ የተሰጠ እንዲሁም ምድራዊ ነው። ያውም ቅድም እንዳነሳ ነው እስራኤላውያን ከግብጽ ሲወጡ ከነዓናውያን ሲያጠፏቸው ያን ጊዜ ተፈጽሞ ያለቀ ቀኖናዊ ሁኔታ ነው። ስለዚህ በአጠቃላይ የኖህ ርግመትና ምርቃት በዋናነት ሶስቱም ትውልዶች ሶስቱም ልጆቹ ወደፊት የሚሆኑትን በመንፈሰ ትንቢት ከሩቅ የተመለከተ ቃል ነው። ስለዚህ በአብዛኛው መንፈሰ ትንቢት ትንቢት ነው ማለት ነው። ስለዚህ የሚሆኑትን አስቀድሞ የወሰነባቸው ሳይሆን የሩቁን አቅርቦ የሚሆኑትን አስቀድሞ ያሳያቸው ወይም የተመለከተ ትንቢት ነው ማለት ነው። ከዚህ ጋር ተያይዞ አንድ ነገር እናንሳ። እሱ ምንድነው? የከነዓን መረገምና ባርነት ነው። ብዙ አውሮፓውያን ነጮች አፍሪካውያን ወገኖቻችንን በባርነት እያነቁ እንደ ከብት በገመድ አንገታቸውን እያሰሩ እየጎተቱ አንዱን ከሌላው እያጠላለፉ በአትላንቲክ ውቅያኖስ አሳዛኝ አሰቃቂ በሆነ ሁኔታ ወደ ደቡብና ሰሜን አሜሪካ እየወሰዱ በእርሻ ቦታዎቻቸውና በተለያዩ የስራ ቦታ ከእንስሳት ባልተሻለ ከእንስሳትም በከፋ ሁኔታ ሊባል በሚችል ሁኔታ ለሰው ልጅ በማይመጥን ኢሰብአዊ ድርጊት ሲያሰቃዩቸው ክርስቲያኖች ነን እና ይህንን የምናደርገው ደግሞ በመጽሐፍ ቅዱስ መሰረት ነው እያሉ ጥቅስ ይጠቅሱ ነበር። እና አፍሪካውያንን ቆዳቸው ጥቁር የሆነ ወገኖችን ባሪያ አድርገው ለመሸጥ ለመግዛታቸው ለማሰራታቸውና እንደፈለጉ ለማድረጋቸው የሚያቀርቡት ምክንያት justification ይህንን ነበረ። ከነዓን ለወንድሞቹ የባሪያ ባሪያ ይሁን ተብሎ ስለተነገረ እኛ ደግሞ ሴማውያን ያፌታውያን ነን፣ እናንተን ከነዓናውያንን ካማውያንን ልንገዛ እግዚአብሔር ስልጣን ሰጥቶናል። ስለዚህ መጽሐፍ ቅዱስ እናንተ ባሪያዎች እንድትሆኑ እኛ ደግሞ ገዢዎች እንድንሆን አዞናል። ስለዚህ እናንተ ባትገዙ የእግዚአብሔርን ቃል ነው የምትቃወሙት፣ እኛም ደግሞ እየፈጸምን ያለነው የእግዚአብሔርን ቃል ነው እያሉ ኢሰብአዊ የሆነ ነውረኛ ድርጊታቸውን በክርስትና ስምና በመጽሐፍ ቅዱስ ስም ለመሸፈን ይሞክሩ ነበረ፣ ያደርጉትም ነበረ። ለብዙ መቶ ዓመታት ያን ሲያደርጉ ኖረዋል። ግን ቅዱስ መጽሐፍ እንደዛ ይላል ወይ? የመጽሐፍ ቅዱስ ሐሳብ እንደዛ ይላል ወይ የሚለውን ማንሳት በጣም አስፈላጊ ነገር ነው። የካም ዘሮች የተረገሙ ስለሆኑ መልካቸው የጠቆረው ለዚህ ነው የሚሉም አሉ። የካም ዘሮች መልካቸው የጠቆረው ጥቁር አፍሪካውያን ጥቁር የሆኑት አባታቸው ከነዓን የተረገመ ስለሆነ ነው። ስለዚህም ደግሞ ለነጮች ባሪያዎች እንዲሆኑ ተወስኖባቸዋል በማለት ባርነትን ክርስቲያናዊና መጽሐፍ ቅዱሳዊ ለማስመሰል የጥቁሮችም ዕጣ ፋንታቸው ባሪያ መሆን፣ ነጮች ደግሞ ገዢ መሆን መሆኑን በተለያየ ሁኔታ ይናገሩ ነበር። በቅርብ ጊዜ ድረስ እስከተወገደው ቢያንስ ለስሙም እንኳን ቢሆን ተወገደ እስከተባለው የደቡብ አፍሪካ አፓርታይድ ድረስ ይሄ ጥቅስ ጥቅም ላይ ይውል ነበረ። ይህ ግን ፍጹም ስህተት ነው። መጽሐፍ ቅዱስ ፈጽሞ የሚቃወመው እንጂ የሚደግፈው ያልሆነ አንዳች መጽሐፍ ቅዱሳዊ መሰረት የለውም። ለምን ቢባል ቢያንስ ሶስት መሰረታዊ ምክንያቶች አሉት። አንደኛ፣ በመጀመሪያ ካም ራሱ አልተረገመም። ከነዓን ደግሞ ከካም አራት ልጆች አንዱ ነው። ካም አራት ልጆች አሉት። ኦሪት ዘፍጥረት ምዕራፍ 10 ላይ እንደምናገኘው የመጀመሪያው ልጁ ኩሽ ነው። ሁለተኛው ምጽራይም፣ ሶስተኛ ፉጥ፣ አራተኛው ከነዓን።
ስለዚህ የተረገመው መላው የካም ዘር ሳይሆን አንድ አራተኛው ከነአን ብቻ፣ ከአራቱ ልጆቹ አንዱ ብቻ ነው። ከነአን ደግሞ አገሩ አፍሪካ አልነበረም። ስለዚህ መላው አፍሪካውያን ተረግመዋል፣ መላው ካማውያን ተረግመዋል የሚለው አንዳችን መሰረት የለውም። ምክንያቱም እርግመቱ የነካው ከካም አራት ልጆች አንዱ የሆነው ነው። ኩሽን አይነካም፣ ምጽራይምን አይነካም። እንግዲህ አፍሪካውያን እነዚህ ናቸው። ምጽራይም ግብፅ አካባቢ ነው። ኩሽ ደግሞ ኢትዮጵያና አካባቢ ነው። ፉጥ ደግሞ ይሄ ምስራቅ አፍሪካ ይዞ ያለው ነው። ከነአን መካከለኛው ምስራቅ ነው። ስለዚህ በዚህ ስሌት ከሆነ አፍሪካውያን ከከነአን ወገን አይደሉም። አፍሪካውያን በከነአን የከነአናውያን መኖሪያ አፍሪካ አይደለም። መላውም ካማውያን መላውም ኩሻውያን አልተረገሙም። ስለዚህ በዚህ ምክንያት ስህተት ነው አንደኛ። ሁለተኛ የተረገመው የከነአን ትውልድ የነበሩት መኖሪያቸው ደግሞ ቅድም እንዳነሳ ነው በመካከለኛው ምስራቅ ነው እንጂ በአፍሪካ አልነበረም። በፊንቄ ወይም ፎኔሺያ ማለት የዛሬዋ ሊባኖስ አካባቢ፣ በሶሪያ አካባቢ፣ በሰሜን ኢራቅ አካባቢ እና በዛሬው ፍልስጤም እና እስራኤል አካባቢ ነው የነበሩት። ስለዚህ የከነአን ሕዝቦች ይኖሩ የነበረው በዛ አካባቢ ነው እንጂ በአፍሪካ አልነበረም። እነዚያ አውሮፓውያን ደግሞ በባርነት ይገዟቸውና ያሰቃያቸው የነበሩት መካከለኛው ምስራቅ ዜጎችን አልነበረም። ሶሪያውያንን፣ ሊባኖሳውያንን፣ ፍልስጤማውያንን፣ እስራኤላውያንን አልነበረም፣ አፍሪካውያንን ነው። እነዛ ከነአናውያን ግን አፍሪካውያን አልነበሩም። ከነአናውያን በአፍሪካ ምድር አልኖሩም። ስለዚህ የከነአን ዘሮች የነበሩት በዛሬዋ እስራኤልና አካባቢዋ ነበር እንጂ በአፍሪካ አልነበረም። ስለዚህ አፍሪካውያንን ልንገዛ ይገባናል፣ የከነአን ዘሮች ናቸው፣ የተረገሙ ናቸው የሚለው አንዳችን መሰረታዊ እውነታነት ጭብጥም የለውም። ሶስተኛ ደግሞ እነዚህ ከነአናውያን የተባሉትና ግብራቸው ከፍቶ ቅጣት ያገኛቸው ህዝቦች ሁሉም መልካቸው ጥቁር አልነበረም። ያን ጊዜ የመልክ መጥቆር አልነበረም። የመልክ መጥቆር የመጣው ከዛ ዘመን ከዘመናት በኋላ ነው። በእርግጥ ይሄ በታሪክ ብዙ ሊያወያይ ብዙ ምርምር የሚፈልግ ነገር ሊሆን ይችላል። ግን ያን ጊዜ የሰው ልጆች መልክ ተመሳሳይ ነበረ። እንግዲህ ከዘመናት በኋላ ነው የመልክ መጥቆር የመሳሰለው የመጣው። ስለዚህ ከነአናውያንም ጥቁሮች አልነበሩም። ጥቁሮቹ ከነአናውያን አልነበሩም። በአፍሪካ ምድር ይኖሩ የነበሩት መልካቸው የጠቆረ የሆኑት ከነአናውያን አልነበሩም። ከነአናውያንም እነዛ አልነበሩም። ስለዚህ በዚህም ሆነ በዛ ቢባል አፍሪካውያን በባርነት ለመሸጣቸው አንዳችም መጽሐፍ ቅዱሳዊ ምክንያት አንዳችም ከከነአን እርግመት ጋር የተገናኘ ምንም ነገር የለውም። ስለዚህ ቅኝ ገዢዎች የፈጠሩት የፈጠራ ተረክ ምንም መሰረታዊ ምክንያት የለውም። ግን ያው ማንም ሰው ዲያብሎስም ክፋቱን ለማሳመን ጥቅስ ይዞ እንደሚቀርበው እነዚህ ወገኖቻችንም ጥቅስ ይዘው ይቀርቡ ነበር። ይሄን የሚያራምዱ አንዳንድ ሰዎች ዛሬም አይጠፉም። አፍሪካውያን ወደኋላ ለመቅረታቸው ለመሳሰለው ለዚህ ሁሉ የተረገመው የከነአን ዘር ስለሆኑ ነው እንዲህ እንዲህ የሚሉ አሉ። ፍጹም ስህተት ነው። አፍሪካውያን የከነአን ዘር አይደሉም። ሲጀመር የከነአን ዘር የመካከለኛው ምስራቅ ሕዝብ ናቸው። ከነአናውያን በአፍሪካ አልመጡም። ስለዚህ ከከነአናውያን እርግመት ጋር አይገናኙም። አፍሪካውያን ካማውያን ናቸው። አፍሪካውያን የምጽራይም ዘሮች ናቸው። እነዚህ ደግሞ በቀጥታ አልተረገሙም። ስለዚህ ምንም የሚገናኝ ነገር አይደለም። ለአፍሪካውያን ማደግ አለማደግ ሌሎች ብዙ ምክንያቶች ሊኖሩ ይችላሉ እንጂ ይሄ ከኖህ እና ልጆቹን መርገም አለመርገም ጋር የተያያዘ አንዳችም መጽሐፍ ቅዱሳዊ ምክንያት ግንኙነት የለውም።
ይትበሃሉንና ቃሉን አነበብነው።
እንግዲህ ካም እና ከነዓናውያን በተመለከተ የተነገረውን ይሄን ያህል ካነሳን ሴምና ያፌት ደግሞ ተመረቁ። ሴም የሴማውያን አባት ነው። ሴም የሴማውያን አባት ነው። ክርስቶስ ሰው የሚሆንበት ዘር የአይሁድ አባት ነውና ስለዚህ እግዚአብሔር በሴም ድንኳን ይደር ብሎ አባቱ ኖህ ሴምን መረቀው። ያፌትን ደግሞ የያፌትን ግዛት ያስፋ፣ ለያርብህ እግዚአብሔር ደውሎ ለያፌት፣ የያፌትን ግዛቱን ያስፋ አለ። ያፌት ደግሞ መጀመሪያ ለአይሁድ ተገልጦ የነበረውን የመዳን ቃል በኋላ የሚቀበሉ የአሕዛብ አባት ነው። በሴም ድንኳን ይደር የሚለው ያፌትንም ነው። እግዚአብሔር በሴም ድንኳን ይደር ይላል። እንግዲህ ከዚህ የተነሳ እግዚአብሔር በሴም ዘር፣ በአብርሃም ዘር፣ ከዛም በእመቤታችን ሰው ሆኖ ተገልጧል። በሴም ድንኳን አድሯል። ከሴማውያን ሰው ሆኖ ተገልጧል። ከዚህም ጋር በሴም ድንኳን ይደር የሚለው ያፌትንም ነው። ይህም ማለት ያፌታውያን አሕዛብ ክርስቶስ ከመጣ በኋላና ከሐዋርያት ስብከት በኋላ በክርስቶስ ማዳን ውስጥ ገብተዋልና። ያፌታውያን በአብዛኛው አሕዛብ ነበሩ። ስለዚህ በሴም ድንኳን ይደር ማለት ሴማውያን ነበሩ፣ አይሁድ ነበሩ እግዚአብሔርን የሚያምኑት። በሐዲስ ኪዳን ግን እግዚአብሔርን በማመን ልክ የሴም ድንኳን የተባለ የሴም ሀብት የነበረው እግዚአብሔር ወደ አሕዛብም ተሰብኮ አሕዛብም የሚያምኑ መሆናቸው፣ አሕዛብም ወደ ክርስትና ወደ ሴማውያን በረከት የሚገቡ መሆናቸውን የሚገልጽ ነው። የካም ዘሮችም መዳንን ተሰጥተዋል። መዳን ለሁሉም ለካም፣ ለሴም፣ ለያፌት ዘር፣ ለሰው ዘር ሁሉ ያለ አድሎ የተሰጠ ነው። ስለዚህ የሰው አባቱ ማንም ይሁን ማን፣ ካምም ይሁን ከነዓንም ይሁን ሴምም ይሁን ያፌትም ይሁን ማንም ሰው መዳንን ገንዘብ ማድረግ የሚችል መሆኑ አባቶቻችን በአጽንኦት አስተምረዋል። ቅዱስ ዮሐንስ አፈወርቅ ይህን በተመለከተ እንዲህ ይላል። የአንድ ሰው ቅድመ አባቶቹ ወይም ዘሩ ሃይማኖት አልባና ክፉ መሆን ባህሪያችንንና እኛነታችንን እንደማያበላሸው አስተውል ይላል። የካምም ዘር ቢሆን እንደ መልከ ጼዴቅ ያለ ዘር ሊወጣው ይችላል። እንደ ነነዌ ያለ የንስሐ ምሳሌ የሚሆን ሊወጣው ይችላል። ማንም ቢሆን አባቱ ማንም ቢሆን ማን በአባቱ ማንነት መዳንን አያጣም፣ የእሱ ማንነት አይወሰንም ነው ቅዱስ ዮሐንስ አፈወርቅ የሚለው ይህንን ነው። በቤተክርስቲያንም ታሪክ በተግባርም የሚታየው ይህንን ነው። ስለዚህ የቀደሙ አባቶቹ የቀደሙ አያቶቹ የተረገሙ መሆናቸው አንድ ሰው የሚያመጣበት ችግር የለም። እርሱ ከነዚያ ክፋት የማይሳተፍ እስከሆነ ድረስ ማንኛውም ግለሰብ ንስሐ ሊገባና እግዚአብሔር ሊሻ ይችላል። በተለይም ደግሞ ከክርስቶስ መምጣት ወዲህ ባለው በዘመነ ወንጌል ማንም ሰው እርሱ ንስሐ መግባት ማመን እስከቻለ ድረስ የአባት አያቱ የጥንት ማንነት እሱ ላይ የሚያሳድርበት ምንም ተጽዕኖ አይኖርም። ጭራሽ ተጽዕኖ አይኖረውም ማለት አለ፣ ማሸነፍ ይችላል ማለት ነው። ተጽዕኖውን ማለፍ ይችላል። ቁጥር 26 እንዲህም አለ፣ የሴም አምላክ እግዚአብሔር ይባረክ ብሎ በረከቱን የሴምን በረከት ይናገራል። እግዚአብሔርም ያፌትን ያስፋ በሴምም ድንኳን ይደር ከነዓንም ለእርሱ ባሪያ ይሁን የሚለውን ይናገራል። ቅድም ያየነው ነው። ስለዚህ አጠቃላይ ኖህ ሶስቱንም ልጆቹን እንደሚገባ ተናገራቸው። በተለይ ሴምን የሴም አምላክ ይባረክ ብሎ እግዚአብሔርን የሴም አምላክ ብሎ ጠርቶታል። ይህም ወደፊት እግዚአብሔር ራሱን ሲገልጥ ከሴም በሚገኙት በአብርሃም፣ በይስሐቅ፣ በያዕቆብ ራሱን መጥራቱን አስቀድሞ የሚናገር ነው። እግዚአብሔር ራሱን ሲገልጥ ሲያስተዋውቅ እኔ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ነኝ እያለ ራሱን ገልጧልና፣ ስለዚህ የሴም አምላክ ይባረክ እንዳለ ከሴም በሚገኙት በእነ አብርሃም እግዚአብሔር ተጠርቷል። የነ አብርሃም የነ ይስሐቅ የነ ያዕቆብ አምላክ እየተባለ ተነግሯል። እንግዲህ ለሴም ትልቁ በረከቱ ይሄ ነው። የሴም አምላክ ይባረክ ተባለ። እግዚአብሔር የሴም አምላክ ተባለ። እግዚአብሔር የሴም አምላክ። ስለዚህ ብፁዕ ሕዝብ እግዚአብሔር አምላኩ እንደተባለ፣ እግዚአብሔር አምላኩ የሆነለት ሕዝብ የተባረከ ነው እንደተባለ ሴም የአባቱን ሀፍረት በመሸፈኑ የአባቱን ሀፍረት ባለማየቱ ይሄን የመሰለ ታላቅ በረከት አገኘ። ያፌትም እንደዚሁ ተባረከ። አገሩ ግዛቱ የሰፋ ይሁን ተባለ። በጣም ሰፊው ግዛት ከዓለም የያፌታውያን ነው። ሰፊውን የሰሜን እስያ እንዲሁም ደግሞ የአውሮፓን ግዛት የያዙት ያፌታውያን ናቸው። ስለዚህ ኖህ ለሁሉም ወደፊት የሚሆኑትን በመንፈሰ ትንቢት አስቀድሞ ነገራቸው። እንግዲህ በዚህ ሁኔታ የኖህና የልጆቹ እንዲሁም በዛ ዙሪያ ያለው አጠቃላይ መጽሐፍ ቅዱሳዊ ሁኔታ በዚህ ያበቃና ምዕራፍ 9 ሲጨርስ ምን ይላል? ቁጥር 28 እና ቁጥር 29 ላይ ኖህም ከጥፋት ውሃ በኋላ 350 ዓመት ኖረ ይላል። ከጥፋት ውሃ በፊት 600 ዓመት፣ ከጥፋት ውሃ በኋላ 350 ዓመት፣ በአጠቃላይ ኖህም የኖረበት ዘመን ሁሉ 950 ዓመት ሆነ ሞተም ይላል። እንግዲህ ኖህ 950 ዓመት ያክል ነው የኖረው። በጣም ትልቅ ዕድሜ ነው የኖረው። ኖህ አብርሃም 58 ዓመት እስኪሆነው ድረስ ኖሯል። ኖህ 10ኛ ትውልድ ነው። አብርሃም 20ኛ ትውልድ ነው። አብርሃምን የወቀው አይወቀው ግን መተርጉማን ያሉት ነገር የለም፣ የምናገኘው ፍንጭ የለም። ግን አብርሃም 58 ዓመት እድሜያቸው ሲሰላ አብርሃም 58 ዓመት እስኪሆነው ድረስ ኖሯል። እንደዚሁም ኖህ የባቢሎን ግንብ እስከሚሰራና በዚያም ቋንቋ እስከሚደበላለቅ ድረስ ኖሯል። የባቢሎን ግንብ ሲሰራ በሰናዖር ያም ሲፈራርስ ሰዎች ቋንቋቸው ሲደበላለቅ በዓለም ላይ ሲበተኑ ኖህ በዓይኖቹ አይቷል። ከእርሱ የወጡ ኃያላን ነገስታትንም አይቷል። ክፎቹንም ደጋግ ልጆቹንም አይቷል። ኖህ ሁለት ዓለማትን ያየ ሰው ነው። ከጥፋት ውሃ በፊት የነበረውን ዓለም አይቷል። ጥፋት ውሃን አይቷል። ከጥፋት ውሃም በኋላ ያለውን ዓለም አይቷል። እንግዲህ በኦሪት ዘፍጥረት ምዕራፍ 6 ቁጥር 9 ላይ የጀመረው የኖህ ታሪክ 950 ዓመት ኖሮ ሞተ በሚለው ታሪክ እዚህ ላይ ይጠናቀቃል። ምዕራፍ 9 እዚህ ላይ ያበቃል። ስብሐት ለእግዚአብሔር። ይቆየን።
ይትበሃሉንና